እዚህ ፊት ለፊት ያሉት እንግዶች እናት አባቶች ናቸው። እሺ ነይ እንጂ ነይ፣ አይዞሽ፣ ምንም አያደርጉሽም እኮ የወለዱሽ እናት አባትሽ ናቸው።
ውይ ልጄ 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 ወይኔ ልጅ ወይኔ ልጅ ወይኔ ውድ ልጄ እያለሁ በህይወት ልጄ እያለሁ በህይወት ልጄ ልጄ ልጄን ልጄን ልጄ
የሆነ ልጅ ልጄ
በመድኃኒት እያደነዘዙ በሰንሰለት ታስራ
አቤት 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 ልጄ ወይኔ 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 ልጄን ልጄን ልጄ ጫማ እንኳን እንደዚህ በትክክል የማታረግ ልጅ ነው።
ነው ያገኘኋት እኔ ራሴ።
ወይኔ ልጄን ቆንጆ ልጅ ጥዬ ሄጄ ልጄን
አገኘህ፣ የእጅህን አገኘሁ።
አንቺ
አዎ። ምን ታረገኛለህ? ምን ታረገኛለህ?
ከሲ እገልሻለሁ።
ምን ታረገኛለህ?
ለምንድን ነው ልጄን ከልጄ በላይ ልቀቀኝ፣ ልቀቅ።
ለምን አይረጋጉም? እንዴ?
ህግ ቦታ ነው የማወራው። ዲኤንኤን ይመረመርና ከዛ በኋላ እናወራለን።
እባክሽ ንገሪኝ፣ ወልዶ ነው እውነት ያንቺ ባል ነበር? ይሄ ሰውዬ?
አልነግርም፣ አላውቅም።
ኧረ እባክሽ ንገሪኝ። እኔ እንደው በሰላሜና በጤናዬ ልኖርበት። እውነት ይሄ ሰውዬ ከአንቺ ጋር ግንኙነት ነበረው ማለት ነው? እባክሽን አውጭልኝ። ምኑን ምንም በትዳር ኖርኩት።
አሁን ማውራሽ ነገር የለም።
ለምን
እባክህ ልጄን እባክህን አትውሰድ።
እንዴ?
ውይ ልጄን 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 ልጄን
እሺ ለምን አንዴ ተረጋጉ። እሺ አየር እሺ እሺ ቀና በሉ ቀና በሉ።
ልጄን ልጄን ልጄን
ስለ ልጃችሁ የሚያሳይ ቪዲዮ ነው። ልጃችሁ ምን አይነት ሁኔታ ውስጥ እንዳለች እናንተ ብቻዋን ጥላችሁ ከሄዳችሁ እዛ በሰላም ትኖራላችሁ። ልጃችሁ ምን አይነት ሁኔታ ውስጥ እንዳለችው
ወይኔ ወይኔ
ተመልከቱ። እንዴ ወይዘሮ ሮማን ሰላም፣ እንዴት ዋልሽ?
ሮማን
አለን። አስታወስሽኝ? በቀደም ዕለት ባለፈው መጥቼ ነበር አይደል? እንግዶች አሉ።
ካሜራ ወደዛ አድርግልኝ፣ ወደዛ አድርገው።
ለምን አትረጋጊም? ቆይ አንዴ ተረጋጊ።
ምንድን ነው
ይኸው እንግዶች አሉ። አንዴ አስገባልኝ። ይኸው
እናንተ ደግሞ ምን ልታደርጉ መጣችሁ?
ሰላም ናችሁ?
እንደምን ዋላችሁ? ሰላም ነው። ሰላምታ አይቀድምም? የኔ እመቤት መጀመሪያ ሰላምታ ይቀድማል።
እኔንም ጨምረሽ ልታጠፊ ነው የመጣሽው?
ምንድን ነሽ አንቺ?
ለምን
መለስ ከሀገራችን ወደ ሀገራችን ስንገባ ልጄን አላገኘኋትም። ስለዚህ እዚህ ቤት እኔም አውቀው ያለችው ሌላ ቦታ ነው ይሉኝ ነበር። አሁን ግን እዚህ ውስጥ አለች ተብዬ ልጄን ለማግኘት ነው የመጣሁት።
አብረን እንደምንሰራ ታውቂያለሽ።
በፍጹም አላውቅሽም እንግዲህ።
በደንብ አድርገሽ ነው የምታውቂው። ሲጀመር እኔ ቤቴን እንኳን ሲሸጥ ምንድን ነው ያላችሁኝ? የዘይት መጭመቂያዎች እናስመጣለን፣ ባለን ላይ እንጨምር። እኔም ውጭ ቻይና ሄጄ አመጣለሁ እንጂ አሜሪካ እንደምትሄዱ ነግራችሁኛል።
እኛ ከስር መሰረቱ ነው ነገሮች የምናጣራው። እያንዳንዱ ስታደርጉ የነበሩትን ከዚህም ሊሆን ይችላል እዛ ውጭ ሀገርም እያደረጋችሁ ያላችሁትን እያንዳንዱን እንቅስቃሴ ተከታትለናል። እናም ከዚህ ሀገር ራሱ የወጣችሁበት መንገድ በምን አይነት መንገድ እንደሆነ ከእሷ ጋር በ share ስትሰሩ በምን አይነት ውል፣ የፎቶ የማስረጃ እያንዳንዱ ማስረጃ አለ። አሁን ይዤ መምጣት እችላለሁ። ካሜራማን ጋር እያንዳንዱ ሰነዱን ስለ ልጃችሁ ማስረጃ አለ ይዤ ያልኩትን ይዤላችሁ እመጣለሁ። ጠብቁ። እናንተ አይደላችሁ እዚህ ፎቶ ላይ ያላችሁት እናንተ አይደላችሁ? ይሄ የተዋዋላችሁት ውል እናንተ አይደለ? ሲቀጥል ደግሞ ስማችሁን ቀይራችሁ ነው አይደለ ከዚህ ሀገር ሄዳችሁት? በቃ በእናንተ ቤት ማስረጃ እያንዳንዱን ነገር አጥፍታችሁ ሞታችኋል። እሺ ተመልካቾቻችን እንግዲህ ቅድም ከቪዲዮ በኋላ ማለትም የቪዲዮ ማስረጃ ካመጣን በኋላ ብዙ ነገሮች ተፈጥሮ ነበረ። ወይዘሮ ሮማንም ትንሽ ራሳቸውን ስተው ነበረ፣ ያው ካለባቸው ደም ግፊት አንጻርም በዛ ምክንያት ያው ለረጅም ሰዓት ያህል faint ሰርተው ነበረ። እኛም እሳቸውን treat ለማድረግ ያው ወደ ሆስፒታል ለመውሰድ ሞክረን ነበረ፣ ግን ያው እዚሁ ባለችን አቅም first aid ለመስጠት ሞክረናል። አሁን ላይ የጤንነት ሁኔታቸውም ደህና ነው። እሳቸውም እንግዲህ እንደምታዩት በደንብ treat እያደረጓቸው ነበረ። ደስ ይላል ያላቸው ነገር እና አይዞሽ አይዞት።
አሁን ደህና ነኝ፣ ደህና ነኝ። ያየሁት ነገር በጣም በጣም አስደንጋጭና በጣም አስከፊ ነበረና እውነት ልጄ በእንደዚህ አይነት ሁኔታ ሁና ልጃችን ናት፣ ምንም ማድረግ አንችልም። እባክህ አሁንም ልጄን ላየት እፈልጋለሁ። በፎቶ እንዳየሁት ሁሉ የፈለገው ከነምኗ ከነምኗ ልጄ ናትና እፈልጋታለሁ። ልጄ እባክህ ልጄን አምጣልኝ። በቃ እኔ ራሴን ከማጣቴ በፊት እባክህ እነዚህን ሰዎች ለሱ ጥዬበት ከመሞት እባክህን ቶሎ እንደው ልቤም ደስ ይበለው አይምሮም ይረጋጋ። እባክህ ልጄን እንደው በአካል አሳየኝ እባክህ የኔ ውድ እባክህ እባክህ።
እባክህ ጥሩ ስራ ሰርተሃል፣ ጥሩ ደረጃ አድርሰህናል። አሁንም ትንሽ ፍንጭ እንዳሳየኝ ሁሉ ይኸው አይቻለሁ ልጄ። እባክህ ሌላ ምንም የምልህ ነገር የለም። እማጸናለሁ እባክህ በመድኃኒዓለም ስም ልጄን ብቻ በአካል አምጣልኝ። እውነት እሷን ካገኘው ከዚህ ወዲህ ብሞትም አይቆጨኝ። እውነት ስለ እውነት ነው የምልህ፣ ብሞትም አይቆጨኝም። ዋናው ልጄና ልጄ ብቻ ናቸው እንዲህ ያደረገኝ።
በቃ ተረጋጊ።
በቃ ያመኛል፣ ጭንቅላቴ በቃ ጤና አይደለሁም ያለሁት ብታይ። እሱ ወንድም ስለሆነ ሊሆን ይችላል ትንሽ ቻል ያደረገው ቆፍጠን ያለው። እኔ ግን አልቻልኩም። የእናት አንጀት ነዋ፣ ምን ላድርግ? የልጅ ነገር ነዋ። እና ምን እንግዲህ ብጮ ባለቅስ ባብድ ምንም ያመጣሁት ነገር የለም። በማልቀስ ቢሆን ልጄን አገኛት ነበር። አለቀስኩ፣ ላገኛት አልቻልኩም። ያልተንከራተትኩበት ቦታ የለም፣ አላገኘኋትም። አሁን ግን እግዚአብሔር ይስጥ፣ በአንተ አማካኝነት መልኳን እንኳን እንዳይ ያው አይቻታል እና በአካል አምጣልኝ እባክህ።
እሺ፣ ያው እረዳለሁ፣ ያላችሁበትን ስሜት እረዳለሁ። ልጅን ማጣት ስሜቱን አውቀዋለሁ። እናት ነሽ፣ እንደ እናት የሚሰማሽን ነገር አውቃለሁ። ቢያንስ እኔ እህት ባይኖረኝ፣ አክስት ባይኖረኝ፣ ሌላ ነገር ባይኖረኝ እንኳን እናት አለኝ። በእናት ላይ ደግሞ እንደዚህ አይጨከንም እና ስላላችሁበት ሁኔታ ከዛ ድረስ ልጃችሁን ብላችሁ እንደመጣችሁ አሁን ላይ ደግሞ ልጃችሁን ቪዲዮ ላይ ያለችበትን ሁኔታ ስታዩ መረበሻችሁ እኔንም እንደ ሰውኛ ይገባኛል፣ እረዳችኋለሁ። ግን አሁን ላይ እርሶም ጤናዎት እንደተመለሰ መቼስ ማውራት ይችላሉ አይደል?
አዎ ተመስገን። አሁን በጣም ደህና ነኝ። ያው መቼም የልጅ ነገር ስለሆነብኝ ያየሁትና የተመለከትኩት ነገር በጣም ከአቅሜ በላይ ሆነ፣ ማመን እስከሚያቅተኝ ድረስ። እኔ በእውነት በስነ ስርዓቱ መታ እናቴ ብላ ልታቅፈኝ ነው ብዬ የምጠብቀኝ ነበረው። እንደዚህ አይነት ልጅ በማየቴ በጣም ውስጤ ተጎዳ። እግዚአብሔር ይመስገን። እንግዲህ ከዚህ በኋላ በምናደርገው ነገር አድርገን ልጃችንን ደህና እንድትሆን እስከ ጥግ ድረስ እንሄዳለን ብዬ አስባለሁ። እሱም እንግዲህ ልጃችን ናት፣ ሌላ ነገር የለም። የምንኖረው ለልጃችን ነው። ስለዚህ ለልጆቻችን ዋጋ መክፈል ግድ ይለናል እና ዋጋ ከፍለን ልጃችንን እንደምናደርግ እናደርጋታለን። እባክህ።
የግድ ነው። አንቺ ደህና ሆኚልኝ።
ስለዚህ ለልጃችሁ የሚከፈለውን መስዋዕትነት ከፍላችሁ ልጃችሁን ማግኘት ነው የምትፈልጉት።
በትክክል አዎ፣ ሁሉም ነገር እንከፍላለን፣ ዋጋ እንከፍላለን።
በጣም ጥሩ። አሁን ወደ ነጥቤ መታችሁልኛል። ስለዚህ አሁን እንደራደራለን።
እሺ።
ልጃችሁ እንዳሳያችሁ የምትፈልጉ ከሆነ፣ ልጃችሁ ያለችበት ቦታ እንደወስዳችሁ የምትፈልጉ ከሆነ፣ ከቅድም ጀምሮ ስጠይቃችሁ የነበረውን ጥያቄ እያንዳንዷን አንድ በአንድ አንድ ነገር ሳትጨምሩ ሳትቀንሱ እያንዳንዷን ትነግሩኛላችሁ። በዚህ ሁኔታ ነው ልንግባባ የምንችለው። አለበለዚያ እምቢ ካላችሁ ልጃችሁን ሳታገኙ ወደ መጣችሁበት ሀገርም ወደ ሀገርም አትሄዱም። እንደው ማስረጃው ስላለ እናንተ ባትናገሩ እንኳን በማስረጃው ፍርድ ቤት እንድትገቡ እናደርጋለን። ግን አሁን ላይ ቢያንስ የቅጣት ማቅለያም ካለ እሱን ቀለል አድርገን በተሻለ መልኩ እናንተን እንትን ለማድረግ ነው የምንሞክረው። እየተደራደርን ነው። ቢያንስ ነገሩን ለማስከል ለማብረድ ማለት ነው። አሁንም
ምን እንናገር? በቃ እኮ
እስቲ አንተ ትመክረን ወይ ትመክረን፣ ምን እናርግ? መቼም እናንተ ብዙ ቦታ ስራችሁ ብዙ ቦታ ውስጥ ስለምትገቡ ከአንዱ አንዱ ብዙ ትምህርት ስለወሰዳችሁ ትምህርታችሁን በጣም ብዙ ዓመት ነው የምትማሩት። ስለዚህ እንደው ከትምህርት ያየው እኛ መቼም ትላልቆች ነን እና የምትመክረን ካለ እባክህ ምከረንና በእንደዚህ አይነት ነገር ብትገቡበት የተሻለ ነውና ልጃችሁን ታገኟታላችሁ ብለህ በለን እስቲ እንደው ብትነግረን።
ስለዚህ እኔ እናንተን ልመክርም አልችልም። ማለቴ እናንተ ትልቅ ትልቅ ሰዎች ናችሁ። እናንተ መመከር አይገባችሁ። ከኔ በላይ ብዙ ነገር ታውቃላችሁ፣ ብዙ ነገርም አይታችኋል፣ ብዙ ነገርም አሳልፋችኋል። ስለዚህ እኔ እናንተ ምንም መምከር አይጠበቅብኝም። ግን እውነታውን ንገሩኝ። ምን አይነት ስራ ስትሰሩ እንደነበረ፣ ህገወጥ ስራ ነበር አለ የምትሰሩት ስራ፣ እንዴት እንዳጭበረበራችሁ፣ ከዛ በኋላ እንዴት ወደ አሜሪካን ሀገር እንደሄዳችሁ እያንዳንዷን ነገር በተለይ እርሶ።
ወንድ የማይገባበት የለም መቼም። እንደው እኔ ህገ ወጥ ነገር ገብተህ ይሄ ምናምን የምትሉትን ነገር እየሰራህ ነው ማለት ነው።
አይደለም አይደለም፣ አንቺ የማታውቂው ነገር አንቺ የማታውቂው ነገር የለም።
አይ እኔ ደስ አላለኝም።
አንቺ ዋናው ወደ ጤናሽ ተመለሽልኝ።
አይ ኧረ እኔ ብዙ ክፉ ነገር ሰርተህ ከሆነ እውነት እኔ እዛው ብሞት ነው የሚሻለኝ።
አሁንም ቢሆን
በእውነት ባላይ ባልሰማ ባላይ ባልሰማ
ምንም ክፉ ነገር የለውም። ከአንቺ የተለየ ነገር የለውም።
የደበቀኝ ነገር ካለ እውነታው ይወጣል በኋላ ላይ።
እንዴ እርሶስ ቢሆኑ እንዴት ይሄን ያህል ዓመት በትዳር ቆይተዋል አይደል? ስለሚሰሩት ስራ እንዴት አይጠይቁ?
ወንድ ነው አስተዳዳሪ።
ወንድ እስከሆነ ድረስ እሱ ነው የሚያስተዳድረኝ። ይሰራል፣ ስራ ውዬ መጣው ይለኛል። ይሰራል፣ ይመጣል። የሚያመጣውንም ገንዘብ እኔም በቤት በምን በምን እያደረኩኝ እንድናድግ መቼም ከአንድ ጀርባ ከአንድ ወንድ ጀርባ ወይም ከአንድ ነገር ጀርባ ሴት ጥሩ ሴት ከሆነች ልናድግ ይቻላል። ስለዚህ እኔም መልካም ሆኜ ስለቀረብኩለትም ይኸው ልናድግ በቅተናል እና እኔ ይሄን እሰራለሁ ይሄን እሰራለሁ
እኮ። ስለዚህ ባልሽ ላይ የተለየ ነገርም ስታይ የሚያመጣው ገንዘብ በሌላ ሰው በስንት ሰው ላብ ተንተርሶ የስንት ሰው እናት አስለቅሶ እምባ የስንት ህፃናት ተስፋ ይህን ሁሉ ነገር
አተረፍኩ ነው አይደለም አይደለም፣ እንደሱ አይነት ነገር እንኳን አይሰራም። እንደሱ አይነት ነገር እንኳን እንደማይሰራ እርግጠኛ ነው። ፈሪሃ እግዚአብሔር ያለው ሰው ነው። በጣም የተከበረ በሰፈሩም በአካባቢውም የተከበረ ሰው ነው። ስለዚህ ይሄንን ይሰራል ብዬም አልጠብቅም።
እንግዲያውስ ምን አይነት ስራ ሲሰራ እንደነበረ ሁሉም ማስረጃ አለኝ።
የሚሰራው ስራ ለእኔም እንግዲህ
አሁን ባለቤቶትን ከማሳየቱ በፊት ይሰሩት ስለነበረው ስራ እያንዳንዱ ይናገሩ። ምናልባት የአንቺም እጅ ሊኖር ይችላል። አሁን እያስመሰልሽ ትወናሽን እየተወንሽ ሊሆን ይችላል።
አይደለም በፍጹም እኔ የለሁበት።
ግን አሁን እርሶን ነው እየጠየቅኩ ያለሁት። ምንድን ነው ሲሰሩ የነበረው? እንዴት ነው ያጨበረበሯት?
ምንም ንግድ እነግዳለን ብለን ተነጋገርን። በቃ ንግድ ለመነገድ ስንነጋገር share መግባት አለብኝ፣ እኔም የገንዘቡ ተካፋይ መሆን አለብኝ፣ ስራ መስራት አለብኝ አለችን። በጣም ጥሩ ነው ብለን ገንዘብ እሷም አዋጣች፣ እኛም ያለን ገንዘብ ነበረን። ስንሰራ ቆየን። የተወሰነ ጊዜ ሲከስርብን እንደገና ደግሞ አንዳንድ ነገሮችን ያላትን ሀብት ሸጣ እንደምታመጣ ራሷ በራሷ አንደበት ቃል ገባችልን። ያላትን ነገር ሁሉ ሸጠች። ገንዘቡን አንድ ላይ ያደረግን። ስራችንን እያሰራን እያለን ነገር ወደ ውጭ የምንሄድበት እድል ሲፈጥረን እኛ ወደ ውጭ ሄድን፣ ልጃችን አስቀምጠን እንጂ የሰራ ነው ሌላ ነገር የለም። በቃ አዎ ይህንን ነው ገንዘብ አመጣች። ከእሷ ገንዘብ ጋር የእኛን ገንዘብ ቀላቅለን ስራ ስንሰራ ነው የቆየ ነው። ምንም የሰራ ነው ወንጀል የለም። በቃ ውጭ ሄድን፣ ውል ተዋውለናል።
ውል ተዋውላችኋል አይደል? እኮ እያንዳንዱ ውል አለ።
አዎ
እዛ ውል ላይ ግን የሚያሳየው እናንተ አጭበርብራችሁ even ራሱ እሷ ከእህቷ ተበድራ ያመጣችሁ ገንዘብ አለ። እሱንም አንድ ላይ share አድርጋችሁ እሷ ከፍላ አንድ ላይ ይሄን ያህል ገንዘብም ጠቅለል አድርጋችሁ ወደ ሀገራችሁ ወደ አሜሪካን ሀገር እንደሄዳችሁ እናውቃለን።
እንሰጣታለን እኮ። ከዛ ተመልሰን አንድ ቀን ገንዘቧን አምጥተን እንደምንሰጣት እኮ እኛ ውስጣችን ያውቃል። ቃል ገብተናል ለራሳችንም። እሷ ግን ምን ያስቸኩላታል? እኛ ገንዘቡን ስታመጣልን የሰው ገንዘብ ቀምተን ልንሄድ አይደለም፣ ግን በሰዓቱ ገንዘብ የለንም። አብረን ሰርተን share አድርገን ማደግ እንዳለብን ተነጋገርን። ገንዘብ የተወሰነ ጊዜ ሲከስርብን ከተለያየ ቦታ እያመጣች ገንዘብ
ምን ስትሰሩ ነበር? ምን አይነት ስራ እየሰራችሁ ነው የከሰረው? ህጋዊ ነው? ህጋዊ አይደለም።
ወንድ መቼም አንድን ሴት ለማስተዳደር ወይ ቤቱን ለማኖር እባክህ እባክህ ልጄ በጣም እንትን አልከን እኮ በጣም አስቸገርከን።
አንዴ ቆይ፣ ወደ እርሶ እመጣለሁ። አንዴ ልጨርስ፣ እመጣለሁ ወደ እርሶ።
ይኸውልሽ ልጅቷም መቼም አሁን ላይ የሆነን በሰው እጅ ወድቀናልና ትከደናለች እንጂ ሳይሰጣት ይህን ያህል ጊዜ ይቀራል። ግን የሚገባትን ያህል ትርፍ አልሰጥናትም። እውነት ለመናገር
ያተረፍነውንም ይወስዳለች። አርፎ ተርፎም ሌላ ገንዘብም በቃ ውልቃችንን ልታስወጣን ነው ማለት ነው ይቺ ሴት።
እኔ አምኛታለሁ። በቃ ገንዘቧን መጣች፣ አመንኳት።
በቃ ምን
ሰው አንዴ ሰው ሳመን እንደው ታውቂኛለሽ፣ ሳከፋ ክፉ ነኝ እንጂ በተረፈ እኔ ሰው ሳምን ችግር የለብኝም። ያው እንደምታውቂው ነው ከሰው ጋር
በጣም አዝናለሁ። ግን እኔም እንደው አለማወቄ እስከ ዛሬ ድረስ አብረን እየኖረን እንኳን ምንና ምንን እያደረክ እንደነበረ አለማወቄ አዝናለሁ። እና በጣም በጣም ቅር ነው ያለኝ እውነት።
ለማደግ ነው እኮ
እና እኔ ገና አሁንም እጠብቃለሁ ሌላም ነገር ይመጣል ብዬ አሁን እንደው በህይወት እያለሁ እንዳልሰማ እንጂ ሌላም ይመጣል ብዬ አሁን እጠራጠራለሁ፣ እጠብቃለሁም።
ልጃችን።
አሁንስ በቃኝ
እንግዲያውስ ተመሳሳይ ውሸት ነው እየሰማ ያሉት።
በቃኝ።
ልጃችሁን አታገኟት፣
እባክህ እባክህ ልጄ
እባክህ እባክህ ልጃችን
ልጃችሁን አታገኟት
እባክህን በቃ አንድና አንድ ልጄን አገናኘኝ።
ተው፣ ልጃችንን አገናኘን።
በቃ ሌላው ሁሉ ነገር በቃ የሚያደርገውን ያድርግ።
በቃ
እኮ ልጃችሁ እንዳገናኛችሁ የምፈልገው መረጃ እየሰጣችሁኝ አይደለም።
እባክህ እባክህ ምንድን እንስጥሽ?
ምንድን ነው የደበቅነው?
ምን መረጃ?
የኔ ልጅ ምን ደበቀን?
ያው እሱ እባክህ የኔ ልጅ እባክህን እባክህ እና እባክህን የኔ ልጅ ግድ የለህም ልጄን አገናኘኝ።
እየተናገርኩ አይደለም?
ልጅቷን አሳየን እንጂ ምንም እንትን የለውም። ልጄ ጋር ብቻ አገናኘኝ። የሚከፈለው ዋጋ ይከፈላል። እባክህ እባክህን እባክህን እንግዲህ በጣም እንትን አልኩ።
እሺ፣ ስለዚህ ልጃችሁን ማግኘት ነው የምትፈልጉት።
እባክህን። አዎ
አዎ
ልጃችሁ ስለምትሰሩት ስራ ስላደረጋችሁት ነገር ማወቅ የለባትም። ሰምታችሁኛል አይደል?
እሺ
ከዛ በኋላ ስለ ሁሉም ነገር ትናገራላችሁ፣ ትናዘዛላችሁ።
እሺ እሺ፣
ልጃችሁን አገናኛችኋለሁ። የልጅን ማጣት ስሜት አውቀዋለሁ።
እውነት ነው።
አሁን ይዣት እመጣለሁ።
እሺ ልጄ፣ እሺ እሺ፣ እባክህ ልጄ እባክህ፣ እሺ እሺ።
ምንም አትፍሪ እሺ።
አሁን እዚህ ፊት ለፊት ያሉት እንግዶች እናት አባቶች ናቸው። እሺ ነይ እንጂ ነይ፣ አይዞሽ፣ ምንም አያደርጉሽም እኮ የወለዱሽ እናት አባትሽ ናቸው።
ውይ ልጄ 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 ልጄ፣ ወይኔ ልጅ የኔ ልጅ የኔ ውድ
የኔ ልጅ ልጄ
እንዴ ልጄ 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 እንዴት ነሽ ወይ ልጄ ወይ ወይ ልጄ እኔ ልጄ እኔ ወይኔ ልጄ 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 ልጄን ምን አረጉብኝ?
አይዞሽ አይዞሽ አንቺ?
ልጄን ልጄን ምን አረጉብኝ? ልጄን ልጄን
አቤት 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 እንደዚህ አይዞሽ አይዞሽ የኔ ልጅ
ልጄን ምን አረጉብኝ? ልጄን በእናትህ ልጄን ምን አረጉብኝ? ልጄን እኔን ኧረ ልጄን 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 ወይኔ እኔን ልጄን ምንድን ነው ልጄን ምንድን ነው ያረጉብኝ? ልጄ እኔን ልጄን እኔን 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 ልጄን እንደው እኔን ልጄን እያለሁ በህይወት ልጄ እያለሁ በህይወት ልጄ ልጄ ልጄን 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 ተይ ተይ እስቲ ልጄን እኔን ልጄን ውይ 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 ምን ነው ጥለን ባልሄድን ኖሮ፣ ምን ነው በቀረ ኖሮ፣ ምን ነው በቀረ ኖሮ የሰው ሀገር እንደው በቀረብኝ ኖሮ።
ምን ነው ምን አደረጉሽ? ምን አገኘሽ? ምንድን ነው ሰው ገንዘብ ገንዘብ ሲል ልጁ
ይኸውላችሁ ተረጋጉ፣
አይዞሽ በቃ ሮማን
ተረጋጉ። ዋናው ልጃችሁ በህይወት መኖሯ ነው አይደል? ሞታስ ቢሆን ምን ትሆኑ ነበር?
እንኳን በህይወት አገኘነው።
ስለዚህ ተረጋጉ።
ወይ ልጄ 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 ልጄ
እናንተ ያን ሁሉ ገንዘብ በ share እየሰራችሁ ስንት ነገር አድርጋችሁ ወደ ሌላ ሀገር ከሄዳችሁ በኋላ እናንተ በ share ስትሰሩ የነበረው ሴትዮ አብራችሁ ስትሰራ የነበረው እሷ ልጃችሁን አግታ ነበር።
ጉድ ጉድ
ያቺ ባለጌ
አግታ ነበር ልጃችሁ
ጉድ ጉድ ጉድ
እና ስልክም ለመደወል ሞክረው ነበረ ከእናንተ ጋር በገንዘብ ለመደራደር ይሄን ያህል ገንዘብ አምጡ ለማለት እሷን አግተው ይዘዋት ነበር። እንደምታዩት ይኸው እጇን፣ እግሯን፣ ሰውነቷ ሙሉ ሰውነቷን ማየት ትችላላችሁ።
አቤት አቤት
በመድኃኒት እያደነዘዙ በሰንሰለት ታስራ
አቤት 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 ልጄ ወይኔ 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 ልጄን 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 ጫማ እንኳን እንደዚህ በትክክል የማታረግ ልጅ ነው።
ነው ያገኘኋት እኔ ራሴ።
ወይኔ ልጄን ቆንጆ ልጅ ጥዬ ሄጄ ልጄን እንደው ወይ ልጄን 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 እንደው ወይ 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 አግቷት በቃ በዚህ በገንዘብ ብላ
ታግታ ለገንዘብ ብላ
ወይ የሰው ልጅ ልጅ አልወለደችም እንዴ? ልጅም የላት እንዴ?
ገንዘብ በአግባቡ ብታይ
አልወለደችም እንዴ? ቆይ ቆይ ልጄ ቆይ፣ ቆይ፣ ቆይ ቆይ ልጄ ቆይ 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 ወይ ወይኔ ልጄ ወይኔ ልጄ ወይኔ ልጄ ወይኔ ልጄ አይዞሽ አይዞሽ እናትሽ ነኝ እኮ እናትሽ አላወቅሽኝም?
ብዙ አታስጨንቋት፣ አንዴ ልቀቋት። ተረጋጉ። ተረጋጉ። ትንሽ አየር ስጧት። ተረጋጊ፣ እሺ፣ ተረጋጊ። ምንም አያደርጉሽም። እናት አባትሽ ናቸው። ተረጋጊ።
እናትሽ እኮ ነኝ እኔ አላወቅሽኝም? የኔ ውድ እሱም አባትሽ ነው። እስቲ እዩ እዩ እስቲ እዩ እዩ እስቲ
ልጄ
እንደምታዩት ነው እንግዲህ ያው በመድኃኒት ምክንያት በተለያዩ ነገሮች ልጅቷ ድንዝዝ ብላለች። እና ተረጋጉ እስቲ፣ ለእርሷም አየር ስጧት እስቲ። አይዞሽ፣ ደህና ነሽ ርብቃ? ምን እያረግሽ ነው? ጫማሽን በትክክል አድርጊ እንጂ። እንዴ፣ ይህንም ረዳ
ምን አርጋት ነው? መድኃኒት አበላቻት?
እንደው ምንድን ነው እሱ እንደዚህ የሆነችበት ምክንያት ምንድን ነው?
ያደረገቻት? ምንድን ነው እንደዚህ? ያሰረቻትስ ምንድን ነው?
ወይኔ ወይኔ ማነው እንደ ወስዶ የሚፈውስልኝ ጌታ
ገንዘብ ነው አይደል?
አያችሁ?
ወይ ኧረ እባክህ
እናንተ አሜሪካን ሀገር የደላው ኑሮ ስትኖሩ ልጃችሁ ግን እዚህ ታስራ በሰንሰለት እንደ ውሻ ታስራ ስትማቅቅ ነበር።
ይሄ ይሆናል።
እኔ እናትሽ እኮ ነኝ፣ እናትሽ እኮ ነኝ፣
process አድርገን እሷንም ይዘናት ሄደን የተሻለ ህይወት እንድትኖር
ስለዚህ አያችሁ እናንተ በሰራችሁት ስራ እናንተ ባጠፋችሁት ነገር ልጃችሁ ነበር ዋጋ ስትከፍል የነበረው።
እኮ ነኝ፣ እናትሽ እኮ
አሁን እቺ ልጅ ሴት ናት፣ ስንት ህልም አላት አይደለ እንዴ?
አዎ፣
ወደፊት የምታስበው ህይወት አላት የራሷ የሆነ።
አዎ፣ ልጄ እሰይ አወቀችኝ። አየሽ?
አወቅሽው? አባትሽ እኮ ነው። አወቅሽው?
አወቀችኝ።
አወቅሽው? እስቲ ተናገሪ እስቲ። ውይ ውይ እኔንስ አላወቅሽኝ? እናትሽ እኮ ነኝ የኔ ውድ ልጅ። ወይኔ ወይኔ እኔ ቆንጆ እኔ ቆንጆ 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 አደግሽ ደግሞ እኮ ትልቅ ልጅ።
ለገንዘብ ብለን እኛ ሀገር እናደርሳለን። ልጃችንን እንደዚህ መስዋዕት
ኧረ እዛ እኔ በቃ ከዚህ በኋላ አንድም ሰከንድ ቢሆን ውጭ የምትባለውን ራስ ትሄዳታለህ እንጂ አልሄድም አልሄድም አልሄድም።
ልጅ አይደለች እንዴ? እንዴት ጥዬ እሄዳለሁ?
ይኸውልሽ ወይኔ ልጄን ወይኔ ልጄን ወይኔ ልጄን ምን አረጉብኝ ልጄን ምን አረጉብኝ ልጄን እ? ወይኔ ልጄን እኔን ልጄን እኔን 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 የኔ ውድ ምህረት ይላክልሽ። እኔ ሌላ ምን እላለሁኝ? አሁን እንደምንም ዋጋ መክፈል አለብን። ይችን ልጅ እንግዲህ የት ሆስፒታል የትም ኧረረረረረረ።
ጸበልም ሆስፒታልም እያልን እስኪ እናድናታለን።
ከዚህ በኋላ ገንዘብ ስብሰባ አይደለም። አንተም እርግጥ አድርገህ ልጃችንን እናድን እባክህ፣ ልማጸንህ እባክህ ልጄን ልጄን እኔ አቅምም የለኝ ደከመኝ።
ገንዘብ ግን ማንም ሰው ዋጋውን ያገኛል።
እኔማ ልጄ ደከመኝ ደከመኝ ደከምኩ ልጄን እንኳን አገኘሁሽ ልጄን እንኳን አገኘሁሽ ልጄን።
እሺ አሁን ተረጋጉ። ይኸው የምትፈልጉትን ነገር አግኝታችኋል።
እግዚአብሔር ይስጥልኝ፣ ኖርልኝ።
የመጣችሁለትን ዓላማም ፍሬ አፍርቶ አግኝታችኋል አይደለ?
እባክህ ልጄ፣ ልጄ። ልጄ።
አዎ፣ ቢያንስ ልጃችሁ በህይወት መኖሯ ነው።
ተባረክ።
እያንዳንዱ የጤንነቷ ሁኔታ ጸበልም ሊሆን ይችላል፣ ሆስፒታልም psychiatrist ም እንዲያያት እናደርጋለን። የእሷ ነገር ችግር የለውም ይመለሳል። ግን አሁን ወደ ነጥቤ እንድትመጡልኝ ነው የምፈልገው።
የምትለንን እንግዲህ የምትለንን ከእሷ በላይ በህይወት ያገናኘህን አንተ አይደለ? ክብር ይስጥልን። በእውነት እኔ ምን እንደማደርግልህ እንኳን አላቅም። እውነት ከልጄ ነጥዬ ላላይ ልጄ ምና አንተም ራስህ በወጣ በገባ እኔም አስብሃለሁ ልጄ፣ እባክህ መድኃኔዓለም ይቁምልህ። ልጄን አቁመህ እንዳሳየኸኝ። የልጅን ነገር መቼም ይታወቃል። እናትህ እንዴት ልጇን ብታጣ ምን እንደምትሆን ታውቀዋለህ። እሰይ ተመስገን ልጄ፣ ተባረክ፣ ብሩኩን ልጄ፣ እግዚአብሔር ይስጥ። ከዚህ በላይ ምንም እኔ ነገ ጠዋት ብሞትም አይቆጨኝም ልጄ። እንኳን ልጄን አገናኘኝ። እኔ እውነት አልመሰለኝም ነበር። በፊት ላይ ብዙ ነገሮች ነግሬሃለሁ፣ እውነት አልመሰለኝም ነበር። አሁን ግን በቃ የምትፈልገውን እውነታውን በደንብ እሱም የሚሰራውን ስራ ይዘርዝረው፣ እኔም በሴትነቴ የምሰማውን ያየሁትን እነግርሃለሁ፣ አደርጋለሁ።
በጣም ጥሩ። አሁን ወደ ነጥቤ መታችሁልኛል። ስለዚህ በ share ስትሰሩ የነበረው አብራችሁ የነበረች ሴት አለች አይደል? ስለዚህ እሷንም ወደዚህ አምጥተን አንድ ላይ ሁላችንም ተቀምጠን ለእኔ የነገራችሁኝን ማለት ልትነግሩኝም የፈለጋችሁኝ እያንዳንዱን ታሪክ ትነግሯታላችሁ። ርብቃ እንዴ አይዞሽ፣ እናት አባቶች ናቸው እኮ።
በቃ አሁን እንግዲህ
ምናልባት ደስታውም ይሆናል። ምናልባት በልጅነቷ ነው እንዴ ጥላችኋት ሄዳችሁ?
ከ2 ዓመት በፊት ነው ጥላን ያትሄድ ነው። እንደዚህ ጤነኛ ልጅ።
ኧረ ጤነኛ ልጅ ናት። በደንብ የምትማር ልጅ፣ በደንብ ቆንጆ ጥሩ፣ ሰውነቷም ደህና የሆነ ነበረ።
ሰፈር ላይ ማንም ሰው ልጅ የሚወዳት። እንዴት አይነት ቆንጆ ልጅ!
እንዴት እንዴ አይኖ ሁሉ ቆንጆ ቆንጆ ልጅ።
እግሯ ሁሉ እጇ ሁሉ ተገዝግዞ እንዳልሆነ ነው።
አሁን እንደዚህ የሰው ልጅ እኮ አይደለም የምትመስለው። በቃ በብረት እኔ ምንድን ነው የሰው ልጅ እንዲገረፋል እንዴ?
እንኳን በቃ እኔ አሁን
እንዲደረጋል? ምን ልትፈጥር ነው ይሄን ሁሉ ያደረጓት? በጣም አዝናለሁ። በጣም ልጅ አልወለዱም እነዛ ሰዎች ይህን ሲያደርጓት ልጅ አልወለዱም።
አሁን በቃ ልጄን አግኝቻለሁ። እኔ ልጄን ይዤ መሄድ እፈልጋለሁ።
ለምንድን የት ነው የሚሄዱት?
አዎ በቃ እኔ ልጄን አግኝቻለሁ።
ተረጋጉና ይቀመጡ።
በህይወት እንኳን እግዚአብሔር
ትልቅ ሰው ነው ይኸውልዎት። በህግ አምላክ ይኸውልዎት ይቀመጡ አንዴ። ይሄን ሁሉ ሰዓት እርሶን ስረዳ አልነበር እንዴ? ልጆትን ለምንድን ነው ይዤ የመጣሁት እኮ?
ልጄን በህይወት አገናኙ
ስለዚህ ተቀመጡ።
ነይ ተነሽልኝ። ልጄን አግኝቻለሁ በህይወት።
ካሜራማን እያየህልኝ አንዴ ተቀመጡ።
እባክህን እባክህን ልጄን ላሳክምበት።
ያለበለዚያ እኛ
አይ እስካሁን እንደቆየ ነው ተከባብረን እንቆይ።
በቃ ተው።
ይኸውላችሁ ተቀመጡ።
አሁን የትም አንደርስም።
የትም የምትሄዱት ነገር የለም።
ታገኘናለህ።
ልጃችሁንም የትም ይዛችሁ መሄድ አትችሉም።
እባክህ።
ማስረጃም አለኝ ስለ እናንተ እያንዳንዱ ፋይል አለን። ግን እቺ ልጅ ትውጣና አንዴ ከእናንተ ጋር የምጨርሰው ነገር አለ። የጀመርኳትን ነገር ሳትጨርስ የትም ንቅንቅ አንድ ሰው አይልም ከኔ ፍቃድ ውጭ።
እኛማ ልጃችንን አገኘን እኮ።
ስለዚህ አንዴ ልጅቷ ትውጣና ከእናንተ ጋር ቁጭ ብለን እናወራለን።
ከዚህ በኋላ ወይ ልጃችንን አይ አትሂድብን እባክህ።
እሺ፣ አንዴ።
እባክህ
የትም አትሄድም።
አሁን እኔ እባክህን አትሂድ፣ እባክህን ይዘህ አትሂድ እባክህ ልጄን እባክህን አትውሰድ።
ልጃችን ይዘን እንሂድ።
እንዴ
ውይ ልጄን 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 ልጄን
ይኸውላችሁ። እሺ ለምን አንዴ ተረጋጉ። እሺ አየር እሺ፣ እሺ፣ ቀና በሉ ቀና በሉ አንዴ።
ልጄን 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 ያገኘኋትን ልጄን እባክህን ጎዳብኝ።
ይሄ ሁሉ ነገር ከመፈጠሩ በፊት እየተናገርኩ ነበር አይደል?
እባክህ ልጄን ልጄን በእናትህ እባክህ ልጄን።
ስለዚህ ተረጋጉ ልጅ እሺ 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 ምንም አትሆንም ልጅቷ፣ ችግር የለውም። ተረጋጉ።
አትውሰድብን አትውሰድብን፣ መልሶ ሌላ ነገር እባክህ እባክህ ልጄ ልጄ ርብቃ ልጄ ርብቃ ውይ።
እሺ፣ እሺ፣ እሺ። ደህና ነሽ አይደለ ርብቃ? እሺ፣ ይኸው አለች አለች፣ ችግር የለውም። እሺ። እሺ ተቀመጡ ተቀመጡ ተቀመጡ።
እባክህ ኧረ እንደው በእናትህ ኧረ እንደው በእናትህ እንበልህ ሌላ ምን እልሃለሁ?
አይዞሽ።
እባክህ ልጄ ወይኔ ልጄ ወይኔ ልጄ እንደው
ተቀመጡና ቁጭ በሉ።
እንደው ምን አይነት ጉድ ነው እንደው የገባ ነው? ምኑ ነው የገጠመን?
ምን አይነት ነገር ገጠመን?
ምን አይነት ጉድ ነው?
ምን አለበት እኛም እናድግ፣ ሰው ሰርቶ ሊጠቀም ይተጋል፣ ልጅ ያሳድጋል። እንደዚህ አይነት መከራ፣ እንደዚህ አይነት ፈተና በልጅ ላይ እንደዚህ አይነት
ይኸውላችሁ
መጨረሻ ልትጦረን የጠበቅናት ልጅ እንዲሁና ስታይ አታሳዝንም? አንተስ ቢሆን እባክህ አንዴ አግኝተናታል፣ የትም አንጣት፣ ይዘናት እንሂድና ሆስፒታልም በጸበሉም በምንም እንሞክርላት።
እናንተ ራሱ ምን አይነት ወላጅ ናችሁ? ይህን ያህል ጊዜ ልጃችሁን ሳትፈልጉ ምን አይነት ሁኔታ ውስጥ ናት የሚለውን ነገር check ሳታደርጉ ዛሬ ላይ ገንዘብ ሞላላችሁና ተለላሏችሁ ከአሜሪካን ሀገር ከመጣችሁ በኋላ ልጄ ልጄ ብላችሁ የምታስመስሉት ምን አይነት ወላጅ ናችሁ?
እዛም ሆነን እኮ ሳናስባት ቀርተን አይደለም። ምንም ድምፅም ልንሰማም አልቻልም። ምንም ያላፈላለግናት ቦታ የለም።
ስለዚህ የዛን ሰዓት የሰማችሁ ሰዓት መታችሁ ለምን ልትፈልጓት አልሞከራችሁ? ምናልባት የሰራችሁ ስራ እዚህ በመጣንበት ከተሸሸግንበት ከወጣን ዋጋ ያስከፍለኛል፣ ያጋልጠኛል፣ እስር ቤት ያስገባናል የሚለውን ነገር ፈርታችሁ ነው።
የመጣን እኮ በፍጹም እንደሱ አስበንም አናውቅም። እኛ እቅዳችንም የነበረ ልጃችን እንድታድግ እንድትማር እንጂ በፍጹም በፍጹም ለመጥፋት ወይንም አገር ጥሎ የመሰደድ አላማን ፍላጎትም የለም። በዚህ በእድሜያችን በዚህ እድሜ እኮ ዛሬ ቆርበን እዚሁ ቤተክርስቲያን እየተመላለስን ልጃችን ማሳደግ እንጂ ሌላ ነገር አስበንም
እኮ በመቁረቢያ እድሜያችሁ እኮ እየዋሻችሁ ነው እኮ ሁለታችሁ።
ኧረ እንደው ምን እንዋሽ እንግዲህ ምን
ልጅ አሁን ልጃችሁ ስትመጣ ለምንድን ነው ተቀያይራችሁ አልነበረ? እያንዳንዱ ነገር እንናገራለን።
ምን መሰለህ፣ ልክ ነህ ልክ ነህ
ምንም ነገር እኮ። ስለዚህ አሁንም ልጃችሁን ማግኘት ትፈልጋላችሁ አይደል? ልጅቷ አሁን ደህና ነች። ካሜራማኖችም ይኸው ትሪት እያደረጓት ነው። ደህና ነች፣ ውሃም ወስዳለች፣ ወደ ጤንነቷ ተመልሳለች። ስለዚህ ቅድም የጀመራችሁትን እርሶም ቢሆኑ እናገራለሁ ብለዋል አይደል? እውነታውን
አዎ እንግዲህ ምን አልክ ምን ላርግ፣ ለልጅ ነገር አይደለም የልጅ ነገር እስከሆነ ድረስ እኔም ባለ በሴትነቴ በሰማሁት ነገሮች በሙሉ የምናገረውን እናገራል።
እኮ።
እሱ ደግሞ ዋናውን ይወጣው፣ የሚሰራውንም ስራ ይናገር፣ ሌላም ጉዳይ ካለም ያውጣ። እንግዲህ እኔ በሱ የምወደው እንግዲህ ብዙ አመት ነው አብረን በትዳር የኖር ነው። ዛሬን አዲስ ነገር ሆኖብኛል። ይህ አዲስ ነገር ከየት እንዳመጣው አላውቅም። እንግዲህ ማን ጓደኛ ይዞ የተለወጠው እንደሆነ ልጅ እንዲህ እስክትሆን ድረስ እኔ እንደወተወትኩት እዛ ሀገር ተቀምጠን ኑሮ አይበለው ልጄ እዛ ሀገር ተቀምጠን ስለ ልጄ ነው ጠዋት ምሸት የማወራው።
ምንም አዲስ ነገር የለም። ምንም የተለየ ለውጥ የለም።
ግን ዛሬ ላይ እሱ ያው በወንድነቱ እንግዲህ ከመጣን አልቀረ ፍለጋ እየጎተትኩኝ ይኸው እዚህ ደረጃ ደርሰናል። አሁንም ተመስገን የሚልህን እሱ ይበልህ፣ የሚያደርገውን በወንድነቱ እሱ ያደርግልህ። እንግዲህ የምትናገረውን ከሴትየይትም ምን ጉዳይ እንዳለም ደግሞ ገና ገና እኔ እንጃ ፈርቼልሃለሁ።
ምንም የተለየ ነገር
ኧረ እኔ እንጃ ፈርቼልሃለሁ።
እንግዲህ ተመልካቾቻችን እያንዳንዱን ነገር እያመኑልን መጥተዋል።
ራስህ አውጣው።
ስለዚህ አሁንም ደግሞ ተጨባጭ ማስረጃ አለን። ምንም መፈናፈኛ የላቸው። ቢያንስ መረጃውን ሳልናገር እወጣለሁ ቢሉ ልጃቸው እኛ ጋር ነው ያለችው። ስለዚህ ለልጃቸው ሲሉ ግዴታ እያንዳንዱ የሰሯትን ስራ ይተነፍሳሉ፣ ይናገራሉ። ስለዚህ ምንም ከሀገር እወጣለሁ እንደዚህ እንደዚህ የሚል ነገር አይሰራም። እያንዳንዱ ከሀገር የምትወጡበት መንገድ ታግዷል። ምንም መፈናፈኛ የላችሁ። እውነታውንና እውነታውን ትናገራላችሁ። ስሜታዊ የመሆን ነገር አልፈልግም ከእናንተ። ተረጋግተን ነገሩን እውነታውን ማውራት ብቻ ነው የምፈልገው። እሺ ካሜራማን ሴትዮዋን አስገባልኝ።
አገኘህ፣ የእጅህን አገኘሁ።
አንቺ
አዎ። ምን ታረገኛለህ? ምን ታረገኛለህ?
አንቺ ከሲ እገልሻለሁ።
ምን ታረገኛለህ?
ለምንድን ነው ልጄን ከልጄ በላይ ልቀቀኝ፣ ልቀቅ።
ለምን አይረጋጉም? እንዴ? ይኸው ተረጋጉ። እሺ እሺ፣ ልቀቁና ተነጋ።
እገላታለሁ። በቃ ምክንያቱም ልጄ እኮ
ለምን አይረጋጉም? እርስዎ ስንት ነገር ተነጋግረን አይደል እንዴ መጣ ነው።
ቁጭ በይ።
እንደዚህ
ልጄን እኮ ነው ያሳጣችኝ። ይችን የመሰለች ጨዋ ምስኪን ልጅ እንደዚህ አሳብዳ።
አሃ፣ ስለዚህ እሷን መግደል የልጆትን ጤንነት ይመልሰዋል ማለት ነው
ለገንዘብ ተብሎ ልጅ ይገደላል
እኮ። ስለዚህ
በሕይወት ሰጥቻለሁ። እንደውም
ልቀቀኝ።
እሺ እሺ እሺ፣ አንዴ ይረጋጉ። እሺ
በቃ አጠፋታለሁ እኔ በቃ እገላታለሁ አልኩህ እኮ በቃ።
ተው።
ልጅ አልወለድሽም እንዴ? ልጅ ይሄን ያህል የምታደርጊያት ልጅ አልወለድሽም? ልጅን ይሄን ያህል የምታደርጊያት አንቺ ምንድን ነው እንደዚህ?
አንድ ልጄን
ውሰጂ ልጅሽን።
ይኸው ተቀመጡ። እሺ እሺ፣ ተቀመጡ። ትልቅ ሰው አይደላችሁ እንዴ? ተቀመጡ
አንድ ልጃችን እንደዚህ አድርጋ ትጠብቀናለች
እኮ። ተረጋጉና ተቀመጡ።
እንዲህ እንዲህ ታደርጊያታለሽ። አልወለድሽም እንዴ? አንቺ ክፉ ነሽ በጣም። ልጅ የለሽም እንዴ አንቺ?
ጤና ቦታ ውሰጃት።
አሳክማታለሁኝ፣ በገንዘብ ያሳክማታለሁ። ይብላኝ ላንቺ።
መቼም አድንልሽ፣ መቼም መቼም አድንም።
በህይወት አትኖሪም። በህይወት በልጄ መጥተሻል።
ለገንዘብ ስትስገበገቢ፣ ለገንዘብ ስትስገበገቡ ልጅህን እንዲያርጋታል።
ዋጋሽን ታገኛታለሽ።
አንቺ እንደው ልጅቷን እንደዚህ ታደርጊያለሽ። በጣም እናዝናለን። ልጅ ወልደሻል።
እኔም ካልገደልኩ እኔ ሞቻታለሁ።
በዘራሹ ታጭጃለሽ። በዘራሹ ታጭጃለሽ።
እኔ አይደለሁም። ቆይ
በዘራሹ ትክክል ስራ አልሰራሽም።
ለምን አይረጋጉም እርስዎ?
እሺ ከዚህ በላይ ምንም ልታደርጊያትም አትችይም። እኛ እንደ ምንም ብለን እናሳክምና አሳይሻለሁ ልጄን እንዴት እንደማደርጋት። ኧረ በስመ አብ ምን አይነት ሴት ነሽ አንቺ?
እናንተ ገንዘብ የሰበሉ ምን አይነት ሰዎች ናችሁ?
ገንዘብ ገንዘብ አትበይ እባክሽን። የምን ገንዘብ ነው? ወደዛ
ለአንቺ አሳለፍኩልሻ። በእኔ ገንዘብ ሁሉ ነገር ተለወጠ።
መሰረቴም ጥሩ ነበረ።
ተለወጠ።
አሁንም ያለኝ ነኝ፣ በፊትም የነበረኝ ነኝ፣ አሁንም ያለኝ ነኝ።
ገንዘብ አሽጣችሁ ለውጣችሁ። አዎ
ያንቺን አልለካንም። በቃ ይቀየራል።
ህይወትሽ ተቀየረ። ጭራሽ እኮ በ2 ዓመት ረሳሁሽ ያልሽ ሰው ነሽ።
እሺ አሁን ምንም ሆነ ምንም ለዚህ ሁሉ የመፈጠር ምክንያት እናንተ ናችሁ ጥፋተኞቹ። ልጆቻችሁ የተጎዱበት፣ እቺ ልጅ የተጎዳችበት ዋነኛ ምክንያት መሰረቱ እናንተ ናችሁ።
እናንተ ስትሰሩት የነበረው ስራ አሁን ያ ሁሉ ስራ ባትሰሩ ኖሮ ይሄን ሁሉም ቤት ሰላም ነበረ። እናንተም በዚህ ሁኔታ በልጃችሁ አትጨነቁም ነበረ። ሰላማዊ ኑሮ ትኖሩ ነበረ። የዚህ ሁሉ መሰረት ግን እናንተ ናችሁ። Share አድርጋችሁ የጀመራችሁት ቢዝነስ ገንዘብ ነው ይሄን ሁሉ ነገር እያደረገ ያለው።
ስራ ነው እኮ ብለን ነው፣ ስራ ነው።
ሰው ይገደላል በገንዘብ?
ሰው የሚኖረው እኮ ሰርቶ ነው አይደል እንዴ? ብር የሚያገኘው ሰርቶ ነው። ቢያንስ ስትሰራ ከትንሽ ትጀምራለህ፣ እያልክ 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 ነው የከፍታ ላይ የምትደርሰው። ስለዚህ ያንን ከፍታ ለመድረስ ግዴታ ቀን ከሌሊት መልፋት ነበረበት፣ እሱም መስራት ነበረበት። አብረው
እሺ አንዴ ዝም በይ።
አለቅሽም።
እንዴ ባትለቅኝ ምንም አታመጭም። ገንዘብ ነው የሚሰጥሽ። ልጄን እንኳን እንደዚህ በህይወት ያለች ልጄ ብዙ ትጠቅመኛለች፣ ትጦረኛለች ያልኳትን ልጄን እኮ ነው እንዲህ አድርገሽ የጠበቅሽኝ። አንቺ ሰው አይደለሽ። አንቺ የሰው ሰውኛ ሲታሰብ እውነት በእግዚአብሔሩ በዘራሹ ታጭጃታለሽ። በቅርብ ቀን አሳ ታይዋለሽ። እሺ እንግዲህ
ገንዘብ ነው። ገንዘብ ምንጊዜም ገንዘብ ነው፣ ተሰርቶ ይገኛል። ለገንዘብ ሲባል ሰውን እንደዚህ አድርጎ ተብትቦ አስሮ ገንዞ ሰውን ገድሎ መጠበቅ ትክክል ነው? እንደዚህ አይነት ሰው አለ በፍጥር? እኔ በምድር ላይ እንዲህ አይነት ሰው አይቼ አላውቅም። በጣም የተረገመች ሰው ናት። አጠፋታለሁ። በቃ የፈለገውን ይሁን ራሴን አጠፋለሁ። ከዛ በኋላ
እናንተስ የዚችን ሴት ገንዘብ አጭበርብራችሁ ከሄዳችሁ በኋላ የወደፊት ህልሟን አይደለም፣ ተረጋጊ፣ ተረጋጉ።
ገንዘብና ልጅ ይለያያል። ተው እንጂ።
ልጅ አትበይ።
አይደለም።
የአንቺ ልጅ እንጂ
አንቺም ተረጋጊ፣ ወደ አንቺ እመጣለሁ። ቆይ
ታሪካችሁን ብዙ እናውቃለን።
የዚችን ሴት ገንዘቧን፣ ህልሟን፣ ልጆቿን፣ ትሰራቸው የነበሩት ቢዝነሶች እያንዳንዱ ሁሉን ነገር ነው ያጣችው። ይህም እንደ አጋጣሚ ሆኖ ባለቤቷ ጋር ትኖርበት ስለነበረ ነው ይሄም ቤት የነበረው እንጂ ሌሎቹ እያንዳንዳቸው ተወስዷል። ስለ ሁሉም ነገር እያመናችሁ አይደለም። አሁንም ድረስ እየተከራከርን ነው። እሷ ሌላ ነገር ነው የምታወራው፣ እናንተ ሌላ ነገር ነው የምታወራው። ማስረጃ አለ፣ እያንዳንዱ ነገር አለ። እኔ ሁሉንም ነገር አውቃለሁ ከእናንተ በፊት። እናንተን ወደዚህ ስመጣ ሁሉንም ነገር ስለ እናንተ አጣርቼ ነው የመጣሁት። ግን ትንሽ ላስወራችሁ በሚለው ነው። እኔ ጋር ካለው እውነታና እናንተ ጋር ካለው እውነታ ጋር አንድ ላይ አስታርቄ እውነታውን ለማውጣት ነው። በዚህ ሁኔታ አሁንም ድረስ የማትናገሩ ከሆነ ልጃችሁን አታገኟትም። እውነቴን ነው የምነግራችሁ። ልጃችሁን መቼም አታገኟትም።
ገንዘብ ሌላ እንዴ ምን ማለት ነው?
ሲቀጥልም
ገንዘብ ነው።
ገንዘብ አይደለ እንዴ? ልጅና ገንዘብን እንዴት እኩል ታደርጋለህ?
ገንዘብ ነው። እኛ
እንዴ ልጃችንን እንዲህ አድርጋ እንደውም ሲያንስባት ነው፣ እንደውም ሲያንስባት ነው እንኳን መበላት ሲያንስባት።
አይደለም። ይኸውላችሁ ስላደረገችው ነገር እሷም ትቀጣለች፣ እናንተም ትቀጣላችሁ።
አንተ ስለ እሷ ብቻ ልጅ ነው ልጄ ልጄ ብለህ የምታወራው።
ሁላችሁንም የምትቀጡት።
ስለ እሱ ስለ ወንድ ልጅ አውርተህ ታውቃለህ?
ካረግሽው አንጻር፣ ካደረግሽው አንጻር ይሄ ሲያንስሽ ነው። ገንዘብ አታገኛትም። እንኳን ተበላሽ። ልጃችንን የሰራሽው ስራ ስራ ነው።
ስለዚህ እውነት ነው፣ እውነት ነው፣ አጭበርብራችኋል ገንዘቡን።
ማጭበርበር ሳይሆን ብሩን ሰርተንበታል። በቃ ብሩን ሰርተንበታል።
ስለ ሴቷ ልጅ ብቻ ነው የምታወራው። ወንዱ ልጅህንስ? እሷንም እኮ ክደሃታል።
ማለት ቆይ ቆይ፣ ስለምን ልጅ ነው የምታወራው?
የምን ልጅ?
እሷንም እኔንም ነው የካድከን። ስለዚህ በጣም እሱ ዲኤንኤ
ሰይጣን ሰይጣን ናት። ይሄን አይደለም ሌላ
ስለምን ልጅ ነው እያለች ያለች?
አላውቅም እኔ።
ምንድን ነው ልጅ?
የምን ልጅ ነው ይቺ ሰይጣን?
የትኛው ልጅ ማለት ስለ ሴቷ ልጅ ነው እየተናገርሽ ያለሽ?
አይደለም አይደለም፣ ስለ ወንድ ልጅ ነው የማወራው። ስለዚህ ታውቃለህ በደንብ አድርገህ።
ወንድ ልጅ አለው ማለት ነው።
አዎ በደንብ አድርገህ።
ስለዚህ ከሌላ የወለዱት እርሶ ልጅ አለ።
ከሌላ ከማን የወለድከው?
እሱን
ከሌላ ከማንም አልወለድኩም።
ምነው ምነው አውርተኸኝ አታውቅም?
አንቺ ምንድን ነሽ? እኔ ትጠራጠራለሽ እንዴ?
እንዴ? እንዴ ተጠራጠርኩ እንጂ አሁን እኮ ሴትዮዋ የምትለው ነገርና
አሁን እሷን ታምኛለሽ? ይቺ ዱርዬ የምታምነው ታምኛለሽ?
እንዴ?
ልጃችን እንደዚህ አድርጋ በገንዘብ ጉዳይ እንዲያደርገች ሰው እኔና አንቺን አታጣላም ብላ
ኧረ እኔ አንተ ሰውዬ እኔ ምን እንደሚሻል አላውቅም።
እባክሽ በቃ እኔን አትረብሽኝ።
ኧረ እባክህ እባክህ እንዴ እውነቱን አውጣው፣ እውነቱን አውጣ።
በቃ
እንዴት ነው ዝም በል የምትል?
ማቅለሽ ነገር ልቀቂኝ።
እንዴ እንደዚህ ማለት ላይ አይገባም።
አይደለም ደግሞ
እንዴ የሰራውን ስራ ሰርተህ ነው ዛሬ እኔ ላይ እንደዚህ የምትሆነው?
ዲኤንኤን ይመረመራል።
ሌላ ሰይጣን ሌላ ሰይጣን ቤታችን
በቃ ጥሩ ብለዋለች። እሷም ዲኤንኤን ይመርመርና ጉድህ ይወጣል፣ ጉድህ ይወጣል አልኩ።
አመንሽ?
በቃ ይወጣላ ጉድህ። ዲኤንኤን እድሜ ለመንግስት እናስመረምራለን። ገንዘብ የለኝም ብትል እንኳን እንዴ እኔ ለእኔ
እዚህ የትም ግቢ አላውቅም። አዎ በቃ
ለምን አይመለስም እርሶ እንዴ?
ለእኔ አንተ እኔም አዝናለሁ።
አዎ።
በጣም በጣም ነው ማዝነው። ግን ከአንተ ነው ይሄንን አልጠብቅም ነበረ። በጣም አንቺም ብትሆኚ ልጄን የሰራሻትን ስራ ዋጋ ትከፊባታለሽ።
ዝም በይ እባክሽን።
ማለት ይሄ ቆይ ቆይ አንዴ ልጅ እየተባለ ያለው የአንቺ ልጅ ይሄ ወንዱ ልጅን ነው?
ዋጋ ነው የምትከፊባት።
እሱ ሌላ ጊዜ እነግርሃለሁ። ህግ ቦታ ነው የማወራው። ዲኤንኤን ይመረመርና ከዛ በኋላ እናወራለን።
እባክሽ ንገሪኝ። ወልዶ ነው እውነት ያንቺ ባል ነበር? ይሄ ሰውዬ?
አልነግርም፣ አላውቅም።
ኧረ እባክሽ ንገሪኝ። እኔ እንደው በሰላሜና በጤናዬ ልኖርበት። እውነት ይሄ ሰውዬ ከአንቺ ጋር ግንኙነት ነበረው ማለት ነው? እባክሽን አውጭልኝ።
ምኑን ኖርኩት?
አሁን ማውራሽ ነገር የለም።
ምንም በትዳር ኖርኩት።
አሁን ትወጪልኛለሽ፣ ውጪ።
ምንም ነገር የለኝም።
ውጪ ነው የምልሽ። ውጪ።
ምንም አልወጣም።
ውጪ ነው የምልሽ።
እባክሽን አሁንም ግን ንገሪኝ።
የማውቀው ነገር የለኝም።
እንደው ከእሱ ጋር ነው እውነት?
ከእሱ ጋር ነው እንጂ ንግግሬ ከአንቺ ጋር ንግግር የለኝም። ዞር በይልኝ።
ግንኙነት ነበራችሁ ማለት ነው።
እሱን አንቺ አይደለሽ የምትጠይቂ።
Share እንስራ ማለት ሌላ ነገር ነበር ስትሰሩልኝ የነበራችሁት።
አውሪ፣ ከባለቤትሽ ጋር አውሪ፣ ከኔ ጋር ሳይሆን።
በጣም አዝናለሁ። ምን ከባለቤትሽ ጋር ትኛሽ? ባለቤቴ በይኝ እንጂ።
ልበልሽም በይኝም አሁን ከእሱ ጋር ማውራት ትችያለሽ። ከኔ ጋር ንግግር የለሽም።
ጭራሽ ከአንቺ መጥቶ ነው እኔ ደግሞ
አሁን ይኸውልሽ ቢያንስ ስለ ልጁ ማንነት ንገሪው፣ ስለ እሱ ተናገሪና ዲኤንኤም ካለ እሱ ማጣራት እንችላለን እኮ።
በቃ ልናገር። በቃ ሲጣራ እናወራታለን፣ ሲጣራ እንነግራታለን።
እንጂ አሁንም እርግጠኛ ሆነሽ ነው አንቺ ከሱ ወለድኩ እያልሽኝ ነው ያለሽው?
አዎ፣ ጆሮ ለባለቤቱ ባዳ ነው።
እንግዲህ መቼም ቴክኖሎጂው ሰፍቷል። ቆንጆ ደረጃ ላይ ነን ያለ ነው። ዲኤንኤን የሚባል ነገር ይመረመርና እሱም በህይወት ያለ ሰው ነው። ደሙ ይሰጥ ይመርመርና ማስረጃ ይቅረብ። እኔ እና አንቺ ወይም እንግዲህ የዛን ጊዜ እኔ እና አንቺ የሆነ ውሳኔ ላይ እንደርሳለን። ልጄ ላይ ግን ያደረግሽውን ነገር በሙሉ ዋጋ ትከፍይበታለሽ። ልጄ ደህና እስካልሆነች ድረስ አንቺና እኔ አንላቀቅም።
ገንዘቤን እስከማገኝ ድረስ ዋጋ ትከፍያለሽ።
እሺ ችግር የለውም። ስለ ሁሉም ነገር ዲኤንኤ ይለየናል። ቀጣይ በዲኤንኤ ውጤት እንገናኛለን። ችግር የለውም።